በጣም የምናውቀው ታሪክ ነው የምንከፋፈለው። እንዲህ አልኩኝ፣ ይህን ክፍል ሳይ ከጸለዩ ከጮሁ አይቀር እንደ በርጤሜዎስ መጮህ ነው እንጂ ነው ያልኩት። በቃ እንደሱ መጮህ ነው እንጂ። እና የማርቆስ ወንጌል ምዕራፍ 10 ላይ ያለውን ቃል እሱም እንካፈላለን። ምዕራፍ 10 ከቁጥር 46 ጀምሮ እስከ 52 ያለ አጭር ታሪክ ነው፣ ግን በጣም ልብ የሚነካ የጌታም ስራ ደግሞ የበርጤሜዎስም ጩኸት። በጌታ በኢየሱስ ስም አነበዋለሁ። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞህ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ጌታ ኢየሱስ እናመሰግንሃለን።
አሜን።
ያኔም የሰራህ ዛሬም ደግሞ ትሰራለህ፣ አልተለወጥክም።
አሜን።
እናመሰግንሃለን።
አሜን።
ዛሬ ጌታ ሆይ አንተ ልብ ውስጥ ያለውን መንፈስ ቅዱስ አምጥቶ ለእያንዳንዳችን እንዲነግረን በዚህ ሰዓት ራሳችንን በአንተ ፊት ሰብስበናል። መንፈስ ቅዱስ ሆይ በኢየሱስ ልብ ውስጥ ያለውን አምጥተህ ንገረን። ድንቅና ተአምራትን በሚያደርገው በኢየሱስ በጌታችን ልብ ውስጥ ያለውን ርኅራሄ፣ ያለውን ምሕረት፣ ደግሞ ለእኛ ያለውን ድንቅ ነገር መንፈስ ቅዱስ ሆይ አምጥተህ ለእያንዳንዳችን በልባችን ውስጥ ተናገረን። እናመሰግንሃለን። እኔንም እርዳኝ ጌታ ሆይ፣ ቃልህን ሳካፍል እኔም እንድሰማ እርዳኝ። ስምህ ብሩክ ይሁን በጌታ በኢየሱስ ስም አሜን።
አሜን።
በጣም የሚገርም ነው ይሄ ታሪክ። ከላይ ያለው ጸሎት አለ፣ ከላይም ጸሎት አለ፣ እዚህም ጸሎት አለ። ከላይ ያለው ጸሎት የምትለምኑትን አታውቁም የተባሉ ናቸው። ማለት የተጠየቁት ምን ላደርግላችሁ ትወዳላችሁ ነው። እዚህም የተጠየቁት ምን ላደርግልህ ትወዳለህ ነው። ጌታ ኢየሱስ የሚጠይቀው አንድ ነው። ግን ላይ ያሉት የምትለምኑትን አታውቁም ተብሎ ተዘግቷል። እዚህ ጋር ግን እንደ እምነት ሆኖልሃል ነው የተባለው። እና ይሄ በቃ ሂድ እምነትህ አድኖሃል ነው ያለው። እና እዚህ ጋር የደረሰው ጩኸቱን step by step እንመልከተው። ወደ ኢያሪኮ መጡም፣ ጉዟቸው ወደ ኢየሩሳሌም ነው። 27 ኪሎ ሜትር ያህል ነው የሚጓዙት። ወደ ከፍተኛ ቦታ ነው የሚጓዙት። 3500 ጫማ ከባህር ወለል ወደ ሆነች ወደ ኢየሩሳሌም ወደ ከፍታ ቦታ ነው የሚጓዙት። እና በመንገድ ዳር ተቀምጦ የሚለምን አንድ አይነ ስውር አለ። ይሄ በምናባችን ለመሳል በጣም አስቸጋሪ አይደለም። ብዙ ብዙ እንዲህ አይነት ሰዎች ሲለምኑ ያየንን እና የሚያሰሙት ድምፅ አለ፣ የሚለምኑት ድምፅ አለ። ሰዎች የተወሰነ የተወሰነ ነገር እንዲነግሯቸው ነው። ይሄ ሰው አይቶ አያቅም፣ ግን ጉጉቱ ደግሞ ማየት ነው እና ተስፋ እንዳለው ያሰበ ይመስለኛል። ለምን በዚህ በማርቆስ ወንጌል እንኳን ምዕራፍ 1 ላይ ለምጻሙን ጌታ ኢየሱስ አንጽቷል። ምዕራፍ 2 ላይ ሽባውን ያ ጓደኞቹ አምጥተው ቤቱን ነድለው ያስገቡት እሱን ተርትሯል። ምዕራፍ 3 ላይ እጁ የሰለለችውን ፈውሷል። ምዕራፍ 5 ላይ ደም የሚፈሳት ሰው ትፈውሳለች። ይቀጥላል። ከአጋንንት ነፃ አውጥቷል። ምዕራፍ 7 ላይ ደንቆሮውን ፈቷል። ስለዚህ ስለ ጌታ ኢየሱስ የሚሰማው ነገር ያለ ይመስለኛል፣ የተያያዘ ስለሚመስለኝ እና ተስፋ ውስጡ ያቆጠቆጠ ነገር አለ። ተስፋው በቃ እሱ ቢመጣ፣ ጌታ ኢየሱስ ከመጣ አያምልጠኝ እንጂ ካመለጠኝ ተስፋ የለኝም፣ ግን ካላመለጠኝና ከሱ attention ካገኘሁ፣ እሱ እኔን ካናገረኝ ነገሬን ሊፈታ ብሎ ይችላል ብሎ የሚያምን ሰው ይመስለኛል። ካጯጯሁ ያን ነው የምንመለከተው። እና ዝም ብለን ወደዚህ ሰውዬ ስንመለከት፣ ህይወት ወደኋላ ስንመለከት የሚለምን ነው ወይ አንድ spot ላይ ይለምናል ወይም ደግሞ በየመንደሩ ዱላ ይዞ እየዞረ ይለምናል። ግን አንድ spot ላይ ሆኖ የሚለምን ከሆነ ምንድነው፣ ወደዛች spot የሚያመጡት ሰዎች አሉ፣ ከዛች spot የሚወስዱት ሰዎች አሉ።
ያቺ spot ግን በምስራቅ ትሁን፣ በምዕራብ ትሁን፣ በሰሜን ትሁን፣ በደቡብ ትሁን፣ መካከል ከተማ ላይ ትሁን፣ የት እንደሆነች አያውቅም። ግን አንድ ነገር አለ። መንገድ ዳር ነው፣ ህዝብ ያልፋል፣ ሄዶ ይቀመጣል። እንደገና ሲመሽ እንደገና ይወስዱታል። ያችን spot ግን በአይኑ አይቷት አያውቅም። በዛ የሚተላለፈው ህዝብ አይቶ አያውቅም። ስለዚህ ላላየው spot የታሰረ ሰው ነው። በቃ ይዞራል፣ በመለመን ይዞራል። ግን ላልተቀጠረበት፣ ይሄ ነው የምፈልገው ላላለበት ስራ ደግሞ በቃ የታሰረ ሰው ነው። በጣም በጣም የሚያሳዝን ነው። ያ ብቻ አይደለም። አንድ spot ላይ የሚቀመጥ ከሆነ ያለበሱት ልብስ አለ። ምክንያቱም ምንድን ነው የሚለው? ይጠራሃል ሲሉት እየዘለለ ተነሳና ልብሱን ጥሎ ነው የሚለው። ስለዚህ ምናልባት እንደምናውቀው አገር ቤት እንደሚለብሱት ማለት ነው፣ በቃ የተጠጋገነ የተጠጋገነ፣ አንዱ በአንዱ ላይ አንዱ በአንዱ ላይ ሆኖ የሚሞቅ፣ ነገር ግን ለማያየው እና ለሚለብሰው የሚሞቅ፣ ለሚያየው ሰው ግን የድህነት ምልክት የሆነ ልብስ፣ የለማኝነት ምልክት የሆነ ልብስ አልብሰውታል። ስለዚህ ይሄ ሰው ለሆነ ልብስ ደግሞ የታሰረ ነው። ላላየው፣ ለሱ የሚያሞቅ ለሚመስለው ግን ሌላ identity ለሚሰጠው ልብስ ደግሞ የታሰረ ሰው። በጣም ነው የሚያሳዝነው። ቀን ነጋ ጠባ ከአንድ spot አይወጣም። ወይ በዱላ እየዞረ የሚለምን ነው፣ ካልሆነ ደግሞ አሁን እዚህ ጋር እንደምናየው ደግሞ መንገድ ዳር ሄዶ ተቀምጦ የሚለምን ነው። ከመንገድ ዳር ካለ spot የትኛው መንገድ እንደሆነ እንኳን አይቶት አያውቅም። ለማያውቀው ነገር የታሰረ ሰው ነው። ነገም ሲነጋ የሆነ spot ላይ ነው። ነገም ሲነጋ የሆነ spot ላይ ነው። ስራው አይቀየርም፣ ልመና ነው። የሚለብሰው አይቀየርም፣ ያሞቃል፣ ግን የድህነት መግለጫ ነው። በጣም የሚያሳዝን ሁኔታ ውስጥ ነው ያለ። ግን አንድ ተስፋ አለው። ኢየሱስ የመጣ እንደሆነ፣ ያ ለምጻሙን ያነጻ፣ ሽባውን የተረተረ ያ ኢየሱስ የመጣ እንደሆነ ተስፋ አለኝ። ግን እዚህ ሁኔታ ላይ ደግሞ በጣም የሚያሳዝን ነገር ሆኗል። ጌታ ኢየሱስ እየሄደ ነው። ደቀ መዛሙርቱ እየተከተሉት ነው። ብዙ ህዝብ ነው ያለው ከእሱ ጋር። ከኢያሪኮ ሲወጣ፣ ከብዙ ህዝብ ጋር ከኢያሪኮ ሲወጣ ወደ ኢየሩሳሌም ሊሄድ ሲል፣ አሁን ጌታ ኢየሱስ በርጤሜዎስ ያለበትን spot ያለፈ ነው የሚመስለው። ለምንድን ነው ይህን የምለው? ጥሩት አለ፣ ቆመና ጥሩት አለ ነው የሚለው። ስለዚህ እየመጣ አልነበረም፣ እየሄደ ነበረ። ለዚህ ነው አብዝቶ የጮኸው። ይሄ እድል ካመለጠው፣ ኢየሱስ ብዙ ሰምቷል ስለ ኢየሱስ። ይሄ እድሉ ካመለጠው በቃ he's gonna lose it። ስለዚህ መጮህ አለበት። ጩኸት ደግሞ አንድ ነው፣ ማረኝ ነው። የዳዊት ልጅ ኢየሱስ ሆይ ማረኝ ነው ጩኸቱ። ይህ ማረኝ የሚለውን ሐሳብ በደንብ በደንብ እንመልከተው። የሚለው ያለው ማረኝ ነው። ይሄ ኃጢአተኛነቱን ይገንዘብ አይገንዘብ እዚህ ጋር አይልም። ግን ማረኝ ሲል በዚህ ቀውጢ ጊዜ፣ በዚህ በታሰርኩበት ሁኔታ አጠገቤ ከች ብለህ ናና ፍታኝ ነው የሚለው ያለው። ስለዚህ ይሄ የእግዚአብሔር ምሕረትን ስናስብ ከይቅርታው ባለፈ ደግሞ የእግዚአብሔር ፈጥኖ መድረስ፣ ባለንበት ሁኔታ እግዚአብሔር ፈጥኖ ሲደርስልን ያ የእግዚአብሔር ምሕረት ይባላል። ለዚህ ነው ዳዊት አቤቱ ምሕረትህ በቶሎ ታግኘን ማለት ቶሎ ብለህ ይቅር በለን ወይም ዘግይተህ ይቅር በለን የሚል የለውም። ግን show up፣ እግዚአብሔር ሆይ ባለሁበት ሁኔታ ናና ተገለጥ ነው የሚለው። ማረኝ ነው የሚለው። ና ከዚህ አትለፈኝ። የው ለማላቀው spot ታስሬያለሁ ዘመኔን በሙሉ፣ የማላቀውን ልብስ ምለብስ ነኝ። ምንም የምፈልጉ ማይ አይደለሁም። ስለ አንተ ሰምቻለሁ። አሁን ካመለጥከኝ አለቀ። ጌታ ሆይ ማረኝ፣ አትለፈኝ፣ ና አጠገቤ ሁንና ነገሬን ፍታ ነው የሚለው ጩኸቱ። ማረኝ። ምክንያቱም ከዚህ spot የሚገላግለኝ ሌላ የለም። ስላንተ ሰምቻለሁ፣ ግን አሁን ሄደሃል፣ የተወሰነ ሜትር ሄደሃል፣ የተወሰነ ርቀት ሄደሃል፣ ናልኝ፣ ማረኝ። ከሄደ ሊያመልጠው ነው። እንደ ሌላው ሰው ሮጦ ላይደርስበት አይነ ስውር ነው። በጣም የሚገርመው ነገር እዚህ ላይ ዝም በል የሚለው እንጂ ና ብሎ ከዚህ በፊት መርተው እዛ spot ላይ መጥተው ያሳሰሩት ሰዎች አሁን ግን መርተው ኢየሱስ ጋር የሚወስዱት አይደሉም። ዝም በል የሚሉት ናቸው። እዛው ቆይ የሚሉት ናቸው። አደለም አለ፣ አደለም። እሱ ከመጣ፣ እሱ attention ከሰጠኝ፣ እሱ ዘንበል ካለልኝ፣ እሱ ፊቱን ወደ እኔ ከመለሰ ነገሬ ይፈታላል። አደለም፣ ማረኝ። አብዝቶ ጮኸ፣ አብዝቶ ጮኸ። እና ጌታ ኢየሱስ እየሄደ እንደነበረ የምትመለከቱት እየሄደ ነበረ፣ ቆመ ይላል። ቆመ። ጌታ ስለሚራራ ማረኝ የሚለው ካላንተ ከዚህ ከማላውቀው spot በየቀኑ በቃ ዞሬ እዛው፣ ዞሬ እዛው፣ ዞሬ እዛው፣ አላየው የቱ እንደሆነ አልመርጥ፣ ፒያሳ አልል፣ አጠገብ ፓርክ አጠገብ አልል፣ ምን አጠገብ አልል፣ ሰዎች አምጥቶ የሚያስቀምጡኝ ቦታ የምቀመጥ እስረኛ፣ የአንድ spot እስረኛ፣ ማይታወቅ spot እስረኛ፣ ማን እንደወሰነልኝ ማላውቀው የዛ spot እስረኛ አንተ ነህ የምትገላግለኝ። ከዚህ ከድህነት መገለጫ ልብስ የምትገላግለኝ አንተ ነህ። ከዚህ ከጨለማ የምትገላግለኝ አንተ ነህ። አሁን ግን ርቀህ ከሄድክ ጌታ ሆይ ማረኝ፣ ናልኝ፣ አጠገቤ ቁም። ለዚህ እኮ ነው ዳዊት የሚረዳኝ የለምና ከኔ አትራቅ የሚለው። ማረኝ፣ ሁልጊዜ ማረኝ፣ ማረኝ አለ። አንተ ነህ የምትገላግለኝ። ከዛ ጌታ ኢየሱስም ቆመና ጥሩት አለ ይላል። ጥሩት። ከዛ በኋላ የሚገርመው የሰው ነገር ሲለወጥ ታያላችሁ። ይጠራሃል፣ ጥሩት አለ። እውሩንም አይዞህ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ግን ያ አይደለም point ኡ። በመንገድም ተከተለው፣ ወዲያውም አየ፣ በመንገድም ተከተለው ይላል። ከዛ ሁኔታ ሊያወጣው የሚችል የእሱ ምህረት ነው፣ የጌታ ኢየሱስ ምህረት ነው። ጌታ ኢየሱስ ቆመለት። ከዛ በኋላ ጥሩት ሲል እዚህ ጋር እየሄደ የነበረ ከቆመ እሱ እስኪመጣ ድረስ ምን አድርጓል? ፊቱን አዙሮ እየጠበቀው ነው ያለው። ለዚህ እኮ ነው እግዚአብሔር ለአሮንና ለሙሴ እግዚአብሔር ፊቱን ይመልስላችሁ ብላችሁ ባርኩ ያለው። እግዚአብሔር ፊቱን ሲመልስ፣ ጌታ ፊቱን ሲመልስ ቆመና ጥሩት አለ። ፊቱን ወደ እሱ መልሷል። እሱ እስኪመጣ ድረስ እየጠበቀው ነው። ያንን gap ሊያጠብለት ነው። አጠገቡ ሊሆን ነው። የእግዚአብሔር ስም የተባረከ ይሁን። የሚራራ ጌታ አጠገቡ መጣ። ከዛ በኋላ ምን ትፈልጋለህ? አይ ዘንድ አለ። እሱ ገብቶታል። ከዚህ በፊት የሆኑ ተአምራቶችን ሰምቷል። ለእሱ የሚያስፈልገው ነገር ደግሞ አጥርቶ ያወቀ ሰው ነው። ስለዚህ አይ ዘንድ አለው። የነገሬ መፍትሄ እዛ ጋ ነው ያለው። ከዛ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ኢየሱስን ተከተለ። የእግዚአብሔር ስም ብሩክ ይሁን። በመንገድ የሚመሩትን አይደለም፣ በመንገድ የፈወሰውን፣ በመንገድ የሚመሩትንና ወስደው አንድ ቦታ የሚያስቀምጡትን አይደለም። አሁን ግን በህይወት እስከ ዘላለም ድረስ የሚመራውን ኢየሱስን ተከትሎት ሄደ። አቤቱ ማረኝ፣ ድረስልኝ። ብዙዎቻችን ከዚህ ሰው ጋር የምንመሳሰልባቸው ነገሮች አሉ። መሄድ እንፈልጋለን፣ ግን ዞረን አንድ point ላይ እንቆማለን። መሮጥ እንፈልጋለን፣ ግን የሆነ ቦታ ላይ እንቆማለን። ግን አይገባንም፣ ያ spot ምን እንደሆነ አይገባንም። ግን አንድ ነገር እናውቃለን፣ የሆነ ነገር ላይ ነገራችን እንደቆመ ግን ገብቶናል። የትኛው spot ላይ እንደሆነ ምን እንዳቆመው አይገባንም ያለው። ያ ብቻ አይደለም፣ አንዳንዱ ነገር ለእኛ ሞቀዋል፣ ሌሎች ሲያዩት ግን እኛን ያሞቀን ነገር ሌላ identity ሰጥቶናል። አጥርተን ማየት አልቻልንም። ስለዚህ አንድ ጩኸታችን ማረኝ፣ ማረኝ፣ ናና በነገሬ አጠገቤ ሆነህ ነገሬን ፍታ። ከዛ ከማላቀው spot ግን ካለ የት እንደሆነ ከማላቀው ዞሬ እዛ የሚገኝበት ጉዳይ ከዛ የምትገላግለኝ አንተ ነህ። ከዛ ከመንገድ ዳር ከመቀመጥ የምትገላግለኝ አንተ ነህ። ካላየሁት ግን ከተያዝኩበት ነገር የምትገላግለኝ አንተ ነህ። ካላወቅኩት ግን ደግሞ እርግጥ ደግሞ ከያዘኝ ነገር የምትገላግለኝ አንተ ነህ። ማረኝ፣ ድረስልኝ፣ ባለሁበት ቦታ ናልኝና ድረስልኝና በቃ ጌታ ሆይ ደግሞ መጥተህ አትለፈኝ፣ አትለፈኝ። አንተ ካለፍከኝ ካላንተ በጎነትም የለኝ ተስፋም የለኝ። አንተ ግን ከኔ ጋር ከቆምክ ነገሬ ይፈታል። ማረኝ የሚያስብሉ በየቤታችን ብዙ ነገሮች አሉ። ዞረን እዛው፣ ዞረን እዛው፣ ዞረን እዛው፣ ዞረን እዛው። እኛ በልባችን የምንለው ሌላ፣ መታወቂያችን ደግሞ ሌላ፣ የለበስነው ሌላ፣ የሚያደረገን ለእኛ አይታየንም፣ ለሌላው ይታያል። የኛ ነገር አንድ የሚገላግለን ምህረቱ፣ አንድ ከዛ ውስጥ የሚያወጣን ወገኖቼ የእግዚአብሔር ምህረት። ማረኝ። የእግዚአብሔር ምህረት እንዲህ አለ ዳዊት፣ ሰሎሞን እንዲህ አለ ሲጸልይ በሁለተኛ ሳሙኤል 1:8 ላይ፣ ከአባቴ ከዳዊት ጋር ታላቅ ምህረትን ያደረግክ። የእግዚአብሔር ታላቅ ምህረት በዳዊት ህይወት ውስጥ ከዛ ከትንሽ ቦታ አውጥቶ ከዛ በኋላ የተለያየ ፈተና ሲያጋጥመው ሲቀረቀር ሲያወጣው፣ ሲቀረቀር ሲያወጣው፣ ሲቀረቀር ሲያወጣው፣ ታላቅ ምሕረት፣ በዘመኑ ሁሉ ያልተለየው ታላቅ የእግዚአብሔር ምሕረት፣ ታላቅ የእግዚአብሔር ምሕረት። ስለዚህ የዳዊት ልጅ ኢየሱስ ሆይ ማረኝ ሲል ያ በዳዊት ላይ የታየው ታላቅ ምሕረት በፍልስጤማውያን እጅ ሲወድቅ፣ በሳኦል እጅ ሲወድቅ፣ ከዛ በራሱ ልብ ውስጥ ሲወድቅ፣ በማንኛውም ሁኔታ ውስጥ ያነሳውና ለዛ ቦታ ለፍጻሜ ያደረሰው ታላቅ የእግዚአብሔር ምሕረት ብሎ ሰሎሞን ይጸልያል። ይሄ ማረኝ ስንል ታላቅ ምሕረት አለህ እግዚአብሔር ሆይ፣ ታላቅ ምሕረት አለ። ከአንበሳና ከድብ ጋር፣ እንደገና ደግሞ ከጎልያድ ጋር በየሁኔታው ላይ የደረሰ የአንተ ምሕረት፣ የረዳው የደገፈው የአንተ ምሕረት፣ ከች ብለህለታል፣ ደርሰህለታል እግዚአብሔር ሆይ። ስለዚህ ታላቅ ምሕረት አሳየ። እንደገና በመዝሙር 31 ላይ እንደዚህ አለ፣ በተከበበ ከተማ የሚያስደንቅ ምሕረትን በእኔ የገለጠ እግዚአብሔር ይመስገን ይላል። ታላቅ ብቻ ሳይሆን ያለው እግዚአብሔር ምሕረት የሚያስደንቅ ምሕረትም አለው። እጅ በአፍ ላይ የሚያስጭን። ለምንድን ነው? በተከበበ ከተማ ነው። ዙሪያዬ በሙሉ ተከብቤያለሁ፣ መውጫ ማምለጫ የለኝም። ግን ምሕረቱ ሲመጣ በረገጠ ጊዜ ተራሮችን ደልዳላ ሜዳ የሚያደርግ እግዚአብሔር ሲገለጥ፣ አጠገቤ ሲቆም፣ እነዛ የከበቡኝ በሙሉ ደልዳላ ሜዳ ሆነው ሳይ እጄን በአፌ ላይ የሚያስጭን አስደናቂ የእግዚአብሔር ምሕረት ተብሎ ደግሞ ተጽፏል። የእግዚአብሔር ስም ብሩክ ይሁን። የከበበንን ሜዳ የሚያደርግ የሚያስደንቅ የእግዚአብሔር ምሕረት። እባክህ ጌታ ሆይ ማረኝ አለ። ማረኝ የሚያስደንቀው ምሕረት። የከበቡት ሰዎች አሉ ዝም በል የሚሉት፣ በየቀኑ የማይለየው አለ። የት እንደሆነ የማያውቀው spot ወስዶ እዛ ጋ ያስረዋል። ወስዶ ዛሬም እዛ ጋ ያስረዋል። በየቀኑ የሆነ ቦታ ላይ ወስዶ የሚያስረው ስራ በሉት ምን በሉት አላወቀው፣ ሳይወድ በቃ የሚኖርበት ኑሮ አለ። የልመና ኑሮ። የሚያስደንቅ ምሕረት አይቶም ተከተለው ተብሎ እንደተጻፈ ላይመለስ ወደዛች spot፣ ወደዛች መንገድ እንደገና ላይቀመጥ ኢየሱስን እያየ በመገረም እንዲከተል የሚያደርግ የሚያስደንቅ የእግዚአብሔር ምሕረት። ማረኝ ብሎ ለጮኸ ዛሬም እግዚአብሔር አምላክ አለ። የእግዚአብሔር ስም የተባረከ ይሁን። ዛሬም እግዚአብሔር ይህ ምሕረት አለው። የሚያስፈልገው አንድ ጩኸት ነው። ማረኝ፣ ማረኝ፣ ድረስልኝ፣ አጠገቤ ና፣ አንተ ነህ ከዚህ በቃ ልትገላግለኝ የምትችለው። የሚያስደንቅ ምሕረት ያለ አንተ ነህ፣ ማረኝ። ሃሌሉያ። የሚያስደንቅ ምሕረት ያለው እግዚአብሔር፣ ታላቅ ምሕረት ያለው፣ የሚያስደንቅ ምሕረት ያለው። ሉቃስ 1:58 ላይ ደግሞ የምናውቀው ታሪክ ደግሞ ምሕረቱን እንዳገነነላት ተብሎ የተጻፈ አለ። ገናና ምሕረት ደግሞ አለ። እግዚአብሔር ገናና ምሕረት አለ። የገናና ምሕረቱ የትም ደረጃ ላይ ብትሆኑ እናንተን ከነበራችሁበት ቦታ ላይ እንድትቆዩ አያደርጋችሁም። ገናናው ስለሆነ ምሕረቱ የእናንተን ነገር ያገነዋል፣ ከፍ ያደርገዋል። የእግዚአብሔር ስም ብሩክ ይሁን። እነዚህ ሰዎች የሚታወቁት ሸምግለዋል። ዘካርያስና ኤልሳቤጥ ሸምግለዋል። ምንም ምንም ተስፋ የለውም እንደ ሰውኛ። ግን ሰው ደግሞ ከነቀፋ ጋር ነው የእነሱን ነገር wrap አድርጎ ጠቅልሎት ያለው፣ አስቀምጦት ያለው ከነቀፋ ጋር አያይዞ ነው። ምክንያቱም ያልወለዱት እንዲህ ሊሆኑ ስለሚችል በሚል በነቀፋ ጠቅልሎ አስቀምጦታል። እነሱ ደግሞ ምንም ሊያደርጉ አይችሉም። ምንም ሊያደርጉ አይችሉም። እግዚአብሔር ማህፀንን ካልከፈተ ምንም ሊያደርጉ አይችሉም። ግን በሰፈሩ እንዲህ ተወራ፣ ጌታ ምሕረቱን አገነነላት ተባለ። የእግዚአብሔር ስም ብሩክ ይሁን። ማለት እነሱም ምንም ማድረግ ሳይችሉ፣ ህብረተሰቡም ደግሞ ሌላ ነገር አልብሷቸው፣ label አድርጓቸው እንደዛ ተቀምጠው ባለ ጊዜ እግዚአብሔር ተገለጠ፣ ምሕረቱ ደረሰች። ምንም ሰው ማድረግ ሳይችል የእግዚአብሔር ምሕረት ሲገለጥ እንዲህ ነገርን ይቀይራል። አገነነላት። የእግዚአብሔር ስም አገነነላት።
አሜን።
ገናና ምሕረት አለው ጌታ። በጣም ገናና የሆነ ምሕረት አለው። ምንም ማድረግ ባልቻልን ጊዜ እሱ ሲመጣ የእኛን ነገር እንዲህ የሚቀይር ምሕረት አለው።
ስለዚህ
ሃሌሉያ።
በርጤሜዎስ በጣም በጣም የሚገርም ጸሎት ነው የጸለየው። ማረኝ፣ ማረኝ፣ አንተ ከማርከኝ ምህረትህ ገናና ነው።
አሜን።
የኔን ነገር በእኔ ላይ ከገነነ ምህረትህ ነገር ይለወጣል። ምህረትህ የሚያስደንቅ ነው። የከበቡኝን በሙሉ ደልዳላ ሜዳ የሚያደርግ፣ መውጫ የለውም በተባልኩ ጊዜ መንገድ የምታደርግልኝ፣ እንደመረጥኩት አንተ በምትሄድበት እንድከተልህ የሚያደርገኝ ያንተ የሚያስደንቅ ምህረት፣ ደግሞ በዳዊት ዘመን ሁሉ ያልተለየው ታላቅ ምህረት በእኔ ከገለጥክ ጌታ ሆይ የኔ ነገር ይለወጣል። ማረኝ። ወገኖቼ፣ አንዳንዱ ነገር ጭንቅ ጥብብ ሲለን እርስ በርሳችን ባል ከሚስት ጋር፣ ወላጅ ከልጅ ጋር በቃ በቃ እንሄደዋለን መንገዱን። ግን ዛሬ በልቤ ያለው መልእክት ለእናንተ አንድ ጸሎት፣ ማረኝ ጌታ ሆይ ማረኝ። በዚህ ባለሁበት ሁኔታ፣ ነገሬን በያዘው ሁኔታ ላይ ተገለጥ። አንተ ከተገለጥክ፣ አንተ ከተገለጥክ ነገሬ ይቀየራል። አንተ ከተገለጥክ እንደነበርኩበት አልሆንም። አንተ ከተገለጥክበት የማንንም እጅ አልሻም። እያየሁ እከተልሃለሁ። እያየሁ እከተልሃለሁ። ስሙ የተባረከ ይሁን። እንደ ሌላው ስታልፍ የማይ ብቻ አይደለሁም። በቃ ያለፈ ነው የምሰማ ብቻ አይደለሁም። የማየት ጥማቴ፣ አንተን የማየት ጥማቴ፣ ያ ብቻ አይደለም። በህይወቴ እንዲህ ከታሰርኩበት እስራት መለቀቄ እውን የሚሆነው ምህረት ሲመጣልኝ ነው። ማረኝ፣ ማረኝ። የእግዚአብሔር ምህረት በሰው ህይወት ውስጥ የሚያመጣው ለውጥ በበርጤሜዎስ በጣም ሰሞኑን እየተገረምኩ ነበር። ስለዚህ ጩኸቴ እኔ ቤት እንዲህ ነው፣ ማረኝ፣ ማረኝ፣ በልጆቼ ጉዳይ ማረኝ። አንተ ነህ የምትደርስልኝ። በልባቸው ውስጥ ያለውን የምታውቅ አንተ ነህ። መንገዳቸውን የምታውቅ አንተ ነህ። ማረኝ። አንተ ከኔ ጋር ከሆንክ የኔ ነገር አይበላሽም። ማረኝ። ምህረትህ አለ ዳዊት ከህይወት ይሻላል። አንተ በእውነት ዛሬ ይሄ በጣም ነው የሚገባኝ። ዝም ብሎ ከመኖር እግዚአብሔር ምህረት ተገልጦ በጣም ለውጥ ያመጣል። በጣም ለውጥ ያመጣል።
አሜን።
ማረኝ። ጩኸት ወደ እግዚአብሔር፣ ወደ እግዚአብሔር ማረኝ። ነገሬን የምትለውጥ አንተ ነህ። የሚለውጠው የአንተ ምህረት ነው። አንተ አጠገቤ ከች ስትል፣ when you show up, my things change። ሃሌሉያ። እግዚአብሔር ከተገለጠ ወገኖቼ የማይለወጥ አንዳች ነገር በህይወታችን አይኖርም። ዛሬ ምንድን ነው በህይወታችን ላይ ያሰረን spot ምንድን ነው? አላወቅነውም። እኛም እናቅድ ይሆናል፣ ግን ተመልሰን እዛው ነን። ስለዚህ አንዳንድ ጊዜ ማቀዱም ራሱ ያሰለቸናል። ምክንያቱም ሲሆን ስላላየነው። ማረኝ፣ አውጣኝ ከዚህ cycle እባክህ፣ ከዚህ vicious cycle አውጣኝ ጌታ ሆይ አውጣኝ፣ ማረኝ። ናና አጠገቤ የሆነ የሚበጠሰውን በጥሰው፣ የሚሰበረውን ስበረው። በቃ ተራራ የሆነብኝን በዙሪያ ያለውን ሜዳ ርገጠውና ሜዳ አድርገው። አንተ ከመጣህ ተራራም ተራራ ሆኖ አይቆይም። በረገጥክ ጊዜ ተራራውን ሜዳ ታደርጋለህ። አንተ ከመጣህ ባህሩም ደግሞ እንዲሁ ስትገስጽ ባህሩ ይደርቃል። ናልኝ፣ ማረኝ።
አሜን።
ስለዚህ አቅዳችሁ መውጣት ያቃታችሁ፣ ጌታ ቢፈቅድ እዚህ ይደርሳሉ ብላችሁ አሁንም እዛው ከሆናችሁ፣ በቃ የተለያየ ነገር ተመካክራችሁ ተመካክራችሁ አልሆን ካላችሁ፣ ጸሎቱ አንድ፣ ማረኝ፣ ናልኝ፣ ከዚህ spot የምታወጣኝ አንተ ነህ፣ ሌላ ማንም የለኝም። አንተ ግን ከመጣህ ነገሬ ይቀየራል። ካለበሱኝ identity ሞቆኝ እስካሁን ቆይቻለሁ፣ ግን ለካ የኔ identity አይደለም፣ ለካ ጥሪዬ ይሄ አይደለም፣ ለካ ለእኔ ያዘጋጀኸው ይሄ አይደለም። ጌታ ሆይ አውጣኝ፣ ናልኝ፣ ድረስልኝ። አንተ ከመጣህ፣ አንተ ከመጣህ ይሄም identity ይጣላል። አንተን ተከትዬ የማገኘው ሌላ identity፣ በዓላማ ያለ identity፣ እሱ የኔ ይሆናል። ናልኝ፣ ናና አይኔን ክፈተው፣ ተአምራትህን ልየው። ናልኝ ጌታ ሆይ ማረኝ። ይሄ ጩኸት በሁላችሁም ቤት፣ በሁላችን ቤት ሊጮህ ይገባል። ማረን። አገሬን ሳስብ ወገኖቼ ማረኝ፣ በቃ ማረን። ሌላ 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 ነገር ማለት እስኪያቅት ድረስ ግን አምናለሁ የሚያስደንቅ ምህረት አለው። ገናና ምህረት አለው። አምናለሁ ደግሞ እግዚአብሔር ታላቅ ምህረት አለው።
ምህረቱ ሲመጣ የነበረው እንደነበረ አይቀጥልም፣ ይለወጣል። ስሙ የተባረከ ይሁን። ሰውን ሰምቶ አይኖርም። ወይም ደግሞ የሰውን እጅ አይቶ በሰው ተመርቶ አንድ ቦታ ሲቀመጥ አይንከራተትም። ኢየሱስን አይቶ ምህረቱ ሲመጣ ኢየሱስን አይቶ ይከተለዋል። መንገድን የሚያቀና የእግዚአብሔር ምህረት፣ መንገድን የሚያቀና የእግዚአብሔር ምህረት። ሃሌሉያ። መንገድን የሚያቀና፣ ከ vicious circle ነፃ የሚያወጣ፣ ከተከበበ ከተማ ነፃ የሚያወጣ የእግዚአብሔር ምህረት ያስፈልገናል። እግዚአብሔር ምህረቱ ከመጣ ወገኖቼ የኛ ነገር ይለወጣል። ስለዚህ ማረን፣ ስለዚህ ማረኝ፣ በቤቴም ማረኝ። ይህን ጩኸት እንጮኻለን፣ እንጸልያለን። በያላችሁበት ጌታን እንጥራው እስኪ። ማረኝ፣ ደግሞ ጸልያለሁ። ይሄ የዚህ ጩኸት መንፈስ አይለያችሁ። ጌታ መጥቶ ነገር ተቀይሮ እስክታዩ ድረስ፣ ልክ በቃ ዝም በል የሚላችሁ circumstance እንኳን ቢመጣ፣ ለምን ትጮኻለህ የሚላችሁ ነገር እንኳን ቢመጣ አላቆምም ብላችሁ ጌታ እስኪመጣ ድረስ፣ ጌታ መጥቶ ደግሞ የተወሰነ ሜትር ርቀት ላይ ከሆነ አሁንም አብዝቶ ለመጮህ ይሄ መንፈስ አይለያችሁ። እኔ ጸልያለሁ። ይሄ መንፈስ ይጣበቅባችሁ። ይሄ የምልጃ መንፈስ ለራሳችሁ በቃ ይሄ እዚህ ሰው ላይ የነበረ የጩኸት መንፈስ አይለየን ሁላችንም። ጌታ ነገርን ለውጦ እስክናየው ድረስ ማረን የሚል፣ ማረኝ የሚል፣ ቤቴን ማር፣ ሚስቴን ማር፣ በቃ ባሌን ማር፣ ልጆቼን ማር፣ ቤተሰቤን ማር። ልትቀይሩ ፈልጋችሁ አልቀየር ያላችሁ፣ ዘጭ ያስባላችሁ፣ ቁጭ ያስባላችሁ ነገር ምህረቱ ከመጣ ስለሚቀየር ማረኝ፣ ማረኝ፣ ማረኝ። እንደ ህዝብ በጣም ያስፈልገናል። ማረን፣ በቃ ማረን። ዞረን ዞረን እዛ ቁጭ፣ ዞረን ዞረን እዛ ቁጭ፣ ዞረን ዞረን እዛ ቁጭ። አስበነዋል እዚህ ውስጥ እንገባለን ብለን ወገኖቼ? አስበነዋል እንደ ህዝብ ያለንበት ሁኔታ ውስጥ እንገባለን ብለን? ምን የሚሉት spot ነው? ምን የሚሉት spot ነው ይሄ? ግን ምህረቱ ከመጣ ከዚህም ያወጣል። ምህረቱ ከመጣ ከዚህም ያወጣል። ጌታ ከመጣ፣ if God shows up፣ ምንም ነገር፣ ምንም ነገር አሁን እንዳለ ሆኖ አይቀርም፣ ይለወጣል። ስሙ የተባረከ ይሁን። ደግሞም ተስፋ አለን። የምህረት ባለጠጋ ነው እግዚአብሔር፣ የምህረት ባለጠጋ ነው። ሰጥቶ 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 የማያልቀው ነገር ምህረቱ። የእግዚአብሔር ስም ብሩክ ይሁን። ዛሬም ወንድሞቼ እህቶቼ ለእናንተ ምህረት አለ። እግዚአብሔር ስም የተባረከ ይሁን። ለዚህ እኮ ነው ምህረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ የሚለው እኮ። ምንም ነገር ሲያጋጥማችሁ ወደ ጸጋው ዙፋን፣ ያኔ ምህረትን ትቀበላላችሁ። ጌታ አጠገባችሁ ይቆማል። አጠገባችሁ ይቆማል። ለዚህ እኮ ሳታቋርጡ ጸልዩም እኮ የሚለን ለዚህ እኮ ነው። ስንጸልይ ወደ ዙፋኑ ስንቀርብ ጌታ ይገለጣል፣ አጠገባችን ይቆማል። He shows up። ክብር ለስሙ ይሁን። ርቆ እዛ ሆኖ አይደለም የሚሰማን። ወደ እሱ ዙፋን ስንመጣ አጠገባችን ይቆማል። እህ ልጄ ይለናል። ስሙ የተባረከ ይሁን። ይደግፈናል፣ ያበረታናል፣ ነገራችንን ይፈታዋል። ምህረት፣ ዛሬ የምህረት ቀን ነው። ስሙ የተባረከ ይሁን። ምህረት አለው እግዚአብሔር። ማረኝ። እስኪ እንጸልይ